የተከበራችሁ የናፍቆት ቲዩብ ቤተሰቦች እንዴት ናችሁ? ባሳለፍነው ሰኞ ዕለት የሮሚዮና የጁልየትን የፍቅር ታሪክ ክፍል አንድ ነግረናችሁ ነበረ። በቃላችን መሰረት ክፍል ሁለቱን ይዘንላችሁ መጥተናል። ይህ ታሪክ የዊሊያም ሼክስፒር የስነ ጽሁፍ ውጤት ነው። ግን ከስነ ጽሁፍነቱ ባሻገር ፍቅርን፣ ታማኝነትን በጉልህ ካሳዩ የዓለማችን ድንቅ የፍቅር ታሪኮች መካከል አንዱ ነው። በፊልሞችም ተተውኗል። ቢነገር ቢሰማ የማይሰለች ነው ብለን ነው ይዘንላችሁ የመጣነው። በዚህ የፍቅር ታሪክ ውስጥ ራሳችሁን ትፈትሻላችሁ ብለን እናስባለን። የምንሰራቸው ቪዲዮዎች ከተመቿችሁ like አድርጉ፣ share አድርጉ፣ subscribe በማድረግ ልታበረታቱንም ትችላላችሁ። አብራችሁን ሁኑ። ወደ ክፍል ሁለት እና ወደ መጨረሻው የፍቅር ታሪካችን እናምራ። የሮሚዮ የስደት ዜና ጁልየትን እጅግ አሳዘናት። ለጥቂት ሰዓታት ሚስቱ ሆና ቆይታ እነሆ በልዑሉ ትዕዛዝ ከምትወደው ባሏ ልትለይ ተገደደች። ጁልየት በመጀመሪያ የባሏ ስደት ዜና እንደደረሳት በሮሚዮ ላይ በቁጣ መዓት አወረደችበት። ሮሚዮ ያጎቷን ልጅ ቲባልትን በመግደሉ ተበሳጨች። እሱም ቢሆን ጽኑ ፍቅሩ አይሎ ብርቱካን በመሰሉ ጉንጮቿ ላይ እንባውን እንደ ጎርፍ አወረደው። ጸጸት ገባው። ሮሜዮና ጁልየትን በትዳር ያጣመሩት መልካሙ መነኩሴ ሮሜዮን ሊያጽናኑት ቢሞክሩም እርሱ ግን በመለየት ሰቀቀን ልቡ ባብቷልና ምክራቸውን ሊሰማ አልቻለም። እንደ እብድ አድርጎት ጸጉሩን ነጨ። እመሬት ላይ ወድቆ እየተንከባለለ ከብስጭት የተነሳም ሞቴን በገዛ እጄ ላፋጥናት፣ ወደ መቃብሬ መውረድ ይሻለኛል እያለ ሕይወቱን ጠላ። ከጥቂት ጊዜያት በኋላ ከጁልየት ዘንድ መልእክት ደረሰው። ቀስ በቀስ መንፈሱ ተረጋጋ፣ ስሜቱንም መቆጣጠር ቻለ። መነኩሴውም የሮሜውን አስተሳሰብ የወንድነት ጥንካሬ የጎደለውና ደካማ መንፈስ የሚታይበት በመሆኑ ወቀሱት። ረጋ ባለ አባታዊ አንደበታቸውም አጽናኑት፣ መከሩት። ልጄ ሆይ አንተ ቴባልትን ገደልከው፣ ግን እኮ ቴባልት ቢቀድም ኖሮ ሊገልህ ይችል ነበረ። በዚህ መልካም አጋጣሚና እድል መንፈስህ ይጽናና። አንተ በሕይወት እያለህና እሷም እያለች ከጁልየት ጋር ባልና ሚስት ሆናችኋል። ይህ አጋጣሚና መልካም እድል ከሁሉም በላይ ደስታ ሊሰጥህ ይገባል እያሉ መከሩት። የሮሜው መንፈስም መጽናናቱን አባ ሎሬ ካወቁ በኋላ በእነዚያ ምሽት በስውር ጁልየት ዘንድ ፈጥኖ በመሄድ እንዲሰናበታት አባታዊ ምክራቸውንም ለገሱት። የእርሱንና የጁልየትን ጋብቻ ለሕዝብ ይፋ የሚወጣበትን ተስማሚ ቀን እስኪያገኙ ድረስ በአስቸኳይ ወደ ማንቱታ ግዛት እንዲሄድ ነገሩት። ሀገር ሰላም ሆኖ ነገሮች ሲረጋጉ የሮሜውና የጁልየት ጋብቻ ቢታወቅ ለሁለቱም አደገኛ ቤተሰቦች እንደገና ወዳጅነትን ለመፍጠር እንደሚረዳም ገመቱ። የሁለቱ ጋብቻ አዲስ የሰላምና የፍቅር ምዕራፍ ከፋች ታላቅ ብስራት እንደሚሆንም አባ ሎሬ ገለጹለት። ሮሜዮ የአባ ሎሬን ጠቃሚ ምክር በተግባር ለማዋል ቃል ገብቶና መነኩሴውን ተሰናብቶ ጁልየትን ለማየት ተነሳ። ምሽቱን ከእርሷ ጋር ካሳለፈ በኋላ በማግስቱ ጉዞውን ወደ ማንቱራ ለማምራት እቅዱን ገለጸላቸው። መነኩሴው በሐሳቡ ከተስማሙ በኋላ እሳቸውም ቬሮና ከተማ ውስጥ የሚሆነውን ሁሉ በየጊዜው በደብዳቤ እንደሚያሳውቁትም ቃል ገቡለት። ሮሚዮ ጨለማን ተገን አድርጎ ወደ ጁልየት አባት ግንብ ቤት አመራ። ባለፈው ምሽት ጁልየት የፍቅር ኑዛዜዋን ታነበንብበት በነበረችበት በኩል ግንቡን ዘሎ አትክልት ውስጥ ገባ። እሷና እሱ በፈጠሩት ልዩ ዘዴ ተጠቅመው ሮሜዮ በቀጥታ ወደ መኝታ ክፍሏ ገባ። ሮሜዮ ሌሊቱን በሙሉ ከውድ ባለቤቱ ጋር አሳለፈ። ምሽቱ የደስታ ቢሆንም የመለያየታቸው ጉዳይ ሲታሰባቸው ስሜታቸው ወደ ሐዘን፣ ሰቆቃ እየተለወጠ በጭንቀት አሳለፉት።
በማግስቱ ጎህ ቀደደ። የንጋት ወፎች ዝማሬ ሲያሰሙ ጁልየት ጆሮዋን ማመን አቃታት። የንጋት ወፎች ዝማሬ የእኩለ ሌሊት ወፎች ጩኸት መስሏት የጊዜው መንጋት አልታወቃትም ነበር። የንጋት ወፎች ዝማሬ ከብርሃን ብልጭታ ጋር እውን እየሆነ መምጣት የጁልየትን ሐዘን አበረታባት። ቀስ በቀስ የወፎቹ ዝማሬ ጣዕሙን እያጣ ለጆሮ የሚዘገንን ዋይታና የለቅሶ ድምፅ መሰላት። የብርሃን ወጋጋን ጭል ጭል ማለት ጀመረ። የሁለቱ ፍቅረኛሞች መለያያ ጊዜ ደረሰ። ሮሚዮ እንባ እንደተናነቀው ጁልየትን ተሰናበተ። ለውድ ባለቤቱም ከማንቱዋ በየጊዜው ደብዳቤ እንደሚጽፍላት ቃል ገባ። እሷም በእንባ ጎርፍ ታጥባ ተሰናበተችው። ሮሚዮ በመስኮት በኩል ዘሎ በሰላም ከግንቡ ውጪ መሬት ላይ አረፈ። ሰገነቱ ላይ ቆማ ቁልቁል አየችው። ደህንነቱን ብታረጋግጥም በሞት ተለይቷት ወደ መቃብር ዓለም የሚወርድ መስሏት ነበር። ስቅስቅ ብላ አለቀሰች። ሮሚዮ በደረሰበት መሰደድና እሷን ባጋጠማት የህይወት ፈተና ጁልየት ዙሪያ ገባው ገደል ሆነባት። ፍርሃትና ስጋት ንጹሕ ልቧን አሸበረው። በዛ ላይ የአባቷ ምርጫና ውሳኔ አይምሮዋን አስጨነቀው። ማንን እንደምታገባ ለመጀመሪያ ጊዜ ይፋ አድርገው ባይገልጹላትም ልቧ ግን ሊረጋ አልቻለም። እኔ ገና ልጅ በመሆኔ ለጋብቻ አልደረስኩም። በዚያ ላይ ደግሞ በቅርቡ የሞተው ያጎቴ ልጅ የቴባልት ሐዘን መንፈሴን ነክቶታል፣ ቅስሜን ሰብሮታል። ስለሆነም አሁን የማገባውን ባሌን በደስታ ልቀበለው ያዳግተኛል ለአባቷ ተናገረች። አዛውንቱ አባቷ ካፑሌ ግን የጁልየት ውትወታ ጆሮ ዳባ ልበስ አሉት። የጁልየትና የፓሪስ የጋብቻ ስነ ስርዓት የሚመጣው ሐሙስ እንደሚፈጸም ከገለጹላት በኋላ እሷም ቃላቸውን ተቀብላ እንድትዘጋጅ በጥብቅ አዘዟት። የመረጡላትንም ባል ወጣት ባለጸጋና የመኳንንት ወገን በመሆኑ በጣም ኩሩ ናት የምትባል የቬሮና ሴት እንኳን በጸጋና በደስታ እንደምትቀበለው አብራርተው ገለጹላት። አባ ሎሬ ስለ ጁልየት ጥቂት ካሰቡ በኋላ በቀጥታ ወደ ቤቷ ተመልሳ ለመላው ቤተሰቧ ይህንንም ሐዘን ያሳደረባትን የአባቷን ውሳኔ ለነፍስ አባቷ አዋየቻቸው። አባ ሎሬም ስለ ጁልየት ጥቂት ካሰቡ በኋላ በቀጥታ ወደ ቤቷ ተመልሳ ለመላ ቤተሰቧ ደስተኛ መስላ መታየት እንዳለባት ነገረዋት። የአባቷን ፍቃድ ለመሙላት ፓሪስንም ለማግባት ዝግጁ መሆኗን መግለጽ እንዳለባትም አስረዷት። አደጋ ሊያስከትል ቢችልም መፍትሄ ሊሆን የሚችል ነገር እንዳዘጋጁም ዘርዝረው ነገሯት። በሚቀጥለው ምሽት ማለትም የጋብቻዋ ዋዜማ ዕለት አባ ሎሬ የሚሰጧትን መድኃኒት መጠጣት እንዳለባትም ራሳቸው ነገሯት። መድኃኒቱን ከጠጣች በኋላ ለ42 ሰዓታት ፍጹም ሕይወት የለሽ በድን ትመስላለች። በማግስቱ ሙሽራው ፓሪስ ለጋብቻው ስነ ስርዓት ሊወስዳት ሲመጣ ፍጹም የሞተች መስላ ትታየዋለች። ዘመድ አዝማዱም እንዲሁ የሞተች ይመስለውና ወደ አያት ወደ ቅድመ አያቶቿ መቃብር ቤት አስክሬኑን ይወስዳሉ። ይህንን አደጋ ሊያስከትል የሚችል ዘዴ አባ ሎሬ ለጁልየት ከገለጹላት በኋላ ለማበረታታት ያህል፣ ልጄ ወዳጄ ጁልየት ወይ የሴትነት ደካማ ባህሪሽንና ፍርሃትሽን ካንቺ አስወግጂ። የኔን አደገኛ ሙከራ ከተስማማሽበት በምሰጥሽ ፈዋሽ መድኃኒት በ42 ሰዓታት ውስጥ ከህልምሽ ትነቂያለሽ። ውዱ ባለቤትሽ ሮሚዮም እኩለ ሌሊት ላይ መጥቶ ከመቃብር ቤት አውጥቶ ወደ ማንቱዋ ይወስድሻል አሉ መልካሙ ሞለክሴ። ለሮሜዮ ያላት ጽኑ ፍቅር፣ ፓሪስን የማግባት ፍራቻዋ ተደማምሮ አንድ አይነት የመንፈስ ብርታትና የአካል ጥንካሬን ሰጣት። አባ ሎሬ ያዘዘዋትን ለመፈጸም ቃል ገባችና መድኃኒቱን ተቀብላ ወደ ቤቷ ገሰገሰች። ጁሌት አባ ሎሬ ከሚኖሩበት ገዳም ጥቂት እልፍ እንዳለች እንደ አጋጣሚ ወጣቱን ፓሪስ መንገድ ላይ አገኘችው። ጨዋ አነጋገርና ትህትና ተላብሳ የትዳር ጓደኛው ለመሆን ሙሉ ፈቃደኝነቷን ገለጸችለት። አንደበቷን አለሳልሳ በማስመሰል ጥበብ ተጠቅማ ፍቃዱን ልትፈጽምለት ቃል ገባች። ይህ የጁልየት ፍቃደኝነት በጎ ቃል እንደሰማ ለካፑሌ ቤተሰብ ታላቅ የምስራች ሆነ። አዛውንቱ ካፑሌም ከደስታቸው ብዛት ሽምግልናቸውን ረስተው ፍጹም የወጣትነት መንፈስ ተሰማቸው። አባሎሬ በሰጧት መመሪያ መሰረት ረቡዕ ዕለት ማታ ጁልየት መድኃኒቱን ጠጣች። ከመጠጣቷ በፊት ግን ብዙ አቅማምታ ነበር። ከሮሜዮ ጋር የጋብቻ ስነ ስርዓት በስውር በመፈጸማቸው ምናልባት የሚጠየቁና የሚወቀሱ መስሏቸው አባሎሬ መርዝ ሰጥተውኝ ይሆን በማለት ጁልየት መስጋቷም አልቀረም። ግን እንዲህ አልነበረም። አባሎሬ ግን ለአያሌ ዘመናት በሰብአዊ ድርጊታቸው ስመጥር መሆናቸውን አስታውሳ ጥርጣሬዋን ወዲያው አስወገደች። ሮሚዮ መቃብር ቤት ድረስ እንደሚመጣ ከታቀደበት ሰዓት ምናልባትም ቀደም ብላ የምትነቃ መስሏትም መስጋቱ አልቀረም። ድንገት ከተወሰነው ሰዓት ቀድማ ብትነቃ እነዚያ አስፈሪ ቀፋፊ የመቃብር ቤት ጨለማና ብቸኝነት ታሰባትና አይምሯን በማስጨነቅ እብድ እንደምትሆንም ሰጋች። ሐሙስ ማለዳ ሙሽራው ፓሪስ ሙሽሪት ጁልየትን ሊወስድ በእድምተኛ ታጅቦ ጌታ ካፑሌ ቤት ይደርሳል። ያቼንም ቡጥ አበባ ይዤ እሄዳለሁ እያለ ፓሪስ እንደተመኛት ሳትሆን ቀርታ የጠወለገች የጽጌረዳ ቅጠል ሆና አገኛት። ጁልየትን ከሚጠብቃት ዓለምና ደስታ ጨካኙ ሞት ድንገት ስለወሰደባቸው የዓይናቸው ብሌን እንደጠፋ ቆጠሩት። ቤተሰቧ፣ እጮኛዋ፣ ሁሉም አዘነ። የጁልየት አስክሬን በዘመድ አዝማድ ታጅቦ ወደማይቀረው የመቃብር ቤት ተወሰደ። የአባ ሎሬ መልእክት ለሮሚዮ ከመድረሱ በፊት ግን የጁልየት አሳዛኝ ሞት ሮሚዮ ካለበት ማንቱዋ ቀድሞ ደርሷል። ነገር እዚህ ጋር ተበላሽቷል። የጁልየት ሞት ሮሚዮ ጆሮ ከመድረሱ ከጥቂት ሰዓታት በፊት ሮሚዮ ያለ ወትሮ ታላቅ ደስታ ተሰምቶት ፍንድቅድቅ ብሎ ነበር። ታሪኩ ከህልሙ ጋር የተቆራኘ ነበር። የውድ ፍቅረኛውን የጥቂት ሰዓታት ሚስቱን ጨካኙ ሞት እንደነጠቀው ሲያቅ ከእንግዲህ ለሮሚዮ ምንም ዓለም ይኖረዋል ብሎ ማሰብ አልፈለገም። ፈረሴን ጫኑልኝ ብሎ ማምሻውን ወደ ቬሮና ከተማ በመገስገስ የጁልየትን አስክሬን መቃብር ቤት እንዳረፈ ለማየት ወሰነ። እኩይ ሀሳብና ድርጊት ተስፋ በቆረጡ ሰዎች አይምሮ ውስጥ ፈጥኖ ይዘልቃልና ሮሜዮ ወደ ማንቱዋ በመጣ ጊዜ አይቶት የነበረው አንድ የመድኃኒት ቀማሚ መደብር ትውስ አለው። የመድኃኒት ቀማሚውን ጉስቁልና ባዶ ሳጥኖቹንና ብልቃጦቹን ቆሻሻ መደርደሪያ ላይ የተከማቸውን ሁሉ አየ። በማንቱዋ ሕግ መሰረት መርዝ መሸጥ በሞት ቢያስቀጣም እነሆ እዚህ አንድ ምስኪን ሰው መርዝ በይፋ ይሸጣል ብሎ ነበር ሮሚዮ። እና ሮሚዮ ወደ ማንቱዋ ሲመጣ ያየው የመድኃኒት መደብርና ቀማሚው ትውስ እንዳለው ቀጥታ ወደዚያው አመራ። ምን እንደሚፈልግ ለመድኃኒት ቀማሚው ገለጠላቸው። ጥቂት የወርቅ ሳንቲሞችን አውጥቶ ለአዛውንቱ ቢሰጣቸው ምስኪኑ መድኃኒት ቀማሚ ሳይጠራጠሩ መርዙን ሸጡለት። ሮሜዮም ወደ በድን ፍቅረኛው ገሰገሰ። የጌታ ካፑሌን ቤተሰብ መቃብር ቤት ከፈተና ወደ ጁሌት አስክሬን ተጠጋ። ጁሌት አስክሬን ተጠጋ። ሮሚዮ የጁሌትን ከንፈር በዝግታ ሳመ። የመጨረሻውና ዘላለማዊ ስንብት። የማንቶዋ መድኃኒት ቀማሚ የሸጡለትን መርዝ ከኪሱ አውጥቶ በአንድ ትንፋሽ ጨለጠ። ይህ ሮሚዮ የጠጣው መርዝ ጁሌት እንደጠጣችው አይነት አይደለም። ሮሚዮ የጨለጠው መርዝ ወዲያው ገዳይነቱ የሚያረጋግጥ ሲሆን፣ ጁልየት የጠጣችው ፈሳሽ መድኃኒት ግን ውጤቱ ሊታይ ጥቂት ጊዜ ቀርቶታል። አባሎሬ ለሮሚዮ የጻፉለት አስቸኳይ ደብዳቤ በአጋጣሚ ሳይደርሰው ቀረ።
ጁልየት ትነቃለች ብለው የገመቱበት ሰዓት በመድረሱ አባ ሎሬ ራሳቸው መቃብር ቤት መክፈቻ መሳሪያና ፋኖስ ይዘው ያችን እመቤት ከመቃብር ቤት አስፈሪ ጨለማ ነፃ ሊያወጧት ይመጣሉ። በነጌታ ካፑሌ መቃብር ቤት ውስጥ በውድቅት ብርሃን በማየታቸው አባ ሎሬ እጅግ በጣም ተገረሙ። የወደቁ ሻሞላዎችን፣ የፈሰሰ ደም ሲያዩም ስጋታቸው በረታ። ይህ አስደንጋጭና የማይታመን ጉድ አባ ሎሬን እጅግ አስፈራቸው። አሟሟታቸው እንዴት ሊሆን እንደቻለ ጥቂት ማሰላሰል ጀመሩ። በዚህ መሃል አባ ሎሬ አንዳች የጫጫታ ድምፅ በአካባቢው ሰሙ። ጁልየት ከዚያ የሞት አምባ ፈጥና እንድትወጣ ተማጠኗት። ከእርሳቸውና ከሷ ዘዴ የላቀ አንድ ኃይለ ቃል ውጥናቸውን ሁሉ እንዳከሸፈባቸው ይሰማቸዋል። ያ የሰሙት ድምፅ እየቀረበ መምጣቱም ያስፈራቸው መነኩሴው ይሸሻሉ። ጁልየት ቀና ብላ ዙሪያዋን ቃኘች። ፍቅረኛዋ ሮሚዮ ብልቃጥ በእጁ እንደጨበጠ መቃብር ስር መደፋቱን ባየች ጊዜ መርዝ ጠጥቶ እንደሞተ ወዲያውኑ ተረዳች። ምናልባት ብልቃጥ ውስጥ የተረፈ መርዝ ብታገኝ ልትጠጣ ፈልጋ ነበር፣ ግን ጁልየት ጨልጦታል። ከሮሚዮ ከንፈር ላይ የቀረ መርዝ ቢኖር ብላ ሳመችው፣ ግን አንዳችም የመርዝ ጠብታ አላገኘችም። ከጥቂት ደቂቃዎች በኋላ ወደ መቃብር ቤቱ የሚመጡ ሰዎችን ድምፅ ሰማች። ምንም ያህል ጊዜ ሳታጠፋ ሮሚዮ ታጥቆት የነበረውን ጩቤ ከወገቡ ላይ ፈታች። ያቺ ውብ እመቤት ራሷን በራሷ ወግታ ፍቅረኛዋ ሮሚዮ ጎን ለዘላለሙ አረፈች። ለጽኑ ፍቅርና ታማኝነት ስትል ሕይወቷን ሰጥታ መስዋዕትነትን ከፈለች። ውቧ ጁልየት። የመካነ መቃብሩ ዘበኞች ደም እንደ ጎርፍ ወደ ፈሰሰበትና የወጣት አፍቃሪዎች አስክሬን ወደ ተረፈረፈበት የህልፈት መድረክ ተቃረቡ። እሪታና ዋይታ ከዳር እስከ ዳር አስተጋባ። የወጣቶቹ የህልፈት ዜና በመላው ቬሮና ወዲያውኑ ተሰራጨ። የከተማይቱ ነዋሪዎች ከወዲያ ወዲህ ተሯሯጡ፣ ግን ትርፉ ባዶ ነበር። አባ ሎሬ ቀደም ሲል ድምፅ ሰምተው ከጁልየት አጠገብ በመሸሽ ላይ እንዳሉ ወደ ቤተ ክርስቲያን ግቢ ሲሯሯጡ በነበሩ ዘበኞች ተያዙ። በፍርሃት ተንጠው በዓይናቸው እንባ ሲንዠቀዠቅ በመታየቱም ተጠረጠሩ። ስፍር ቁጥር የሌለው የቬሮና ከተማ ሕዝብ በጌታ ካፑሌ ቤተሰብ መቃብር ዙሪያ ተሰበሰበ። ሐዘን ሆነ። የቬሮና ልዑል ይህን አስገራሚና አስደናቂ ታሪክ በአንክሮ አዳመጡ። ፊታቸውን ወደ አዛውንቱ ሞንታግና አዛውንቱ ካፑሌ መልሰው እስከ ዛሬ በፈጸሙት የቂም በቀል ጠባቸው ሁለቱንም አምርረው ወቀሷቸው። በቂም በቀል መዘዝ እነሆ መሪር ትዝታን ማትረፋቸውን ነገሯቸው። ከዚህ በኋላ ለዘመናት በከንቱ ቂም በቀል ሲፈላለጉና የቬሮናን ጸጥታ ሲያውኩ የነበሩት ጌታ ማንቱግና ጌታ ካፑሌ ከእንግዲህ ደመኛ ላለመሆን ቃል ገቡ። የረጅም ዘመን ጥላቸውም ከልጃቸው አስክሬን ጋር በመቃብር ሊከቱት ወሰኑ። ጌታ ካፑሌ ወደ ጌታ ሞንታግ ፊታቸውን መልሰው እርቀ ሰላም ማውረዳቸውን ገለጹ። ይህ ከእውነት ለእውነት የተቀዳ የፍቅር ታሪክ ነው። ይህንን የፍቅር ታሪክ መላው ዓለም አድምጦታል፣ ተምሮበታል። እናንተስ እንዴት አገኛችሁት? የሮሚዮና ጁልየት ፍቅር እንዲህ ቢደመደምም አርአያነቱ ለበርካቶች ነው። ቪዲዮአችንን ከወደዳችሁት like አድርጉ፣ share አድርጉ፣ subscribe አድርጉ። ሁሌም የምንሰራቸው የፍቅር ታሪኮች ደግሞ እንዲደርሷችሁ የደውሏን ምልክት ተጫኑ። የፍቅር ታሪኮችን ከናፍቆት ቲዩብ ነገርናችሁ። መልካም ጊዜ ናችሁ።